بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على سيدنا محمد وعلى آله وأصحابه أجمعين. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የእውቀት ጀልባ ተማሪዎችና ሌሎችም ይህንን ትምህርት የምትከታተሉት፣ ዛሬ የፕሮግራማችን الفقه الميسر في ضوء الكتاب والسنة የሚለው ኪታባችን ይሆናል። በፊቅህ ዙሪያ የምንማረው ኪታብ ነው። ዛሬ የመጀመሪያ ትምህርት ነው። በዚህ በመጀመሪያ ትምህርት ላይ አንድ ላይ የምንመለከተው የመጀመሪያው ባብ ይሆናል ኢንሻ አላሁ ተዓላ። ወደ ትምህርቱ ከመግባቴ በፊት ይህ ኪታብ الفقه الميسر في ضوء الكتاب والسنة የሚል አጠር ያለ በአንድ ሙጀለድ የሚያልቅ ኪታብ ነው። ይህንም ኪታብም ያለፉት መጅሙዕ ሚን አልዑለማ የጻፉት ያዘጋጁት ኪታብ ሲሆን ኪታቡ በጣም ብዙ ሙተመይዝነት አላቸው ከሌሎች ኪታቦች ማለት ነው። ይህ ኪታብ የፊቅህ ኪታብ ነው። በአንድ መዝሃብ መሰረት አድርጎ አይደለም ኪታቡ የተዘጋጀው። በሐነፊያ ወይም በማሊክያ ወይም በሻፊዕያ ወይንም በሐንበሊ መዝሃብ መሰረት አድርጎ ሳይሆን ቁርአንና ሐዲስን በሚዋፍቁ ነጥቦች ዙሪያ ብቻ የተመረኮዘ ነው ማለት ነው። የመዝሃብ ኪታብ አይደለም። መጀመሪያ ደረጃ ይሄ ነው መታወቅ ያለበት። ሁለተኛ ደግሞ የተጠቀሙት ቃላቶች በጣም ገርና ቀላል የሆኑ ቃላቶች የተጠቀሙበት ሁኔታ አለ። በአሁኑ ዘመን ባለንበት ዘመን የታተመ ወይንም የተዘጋጀ ኪታብ ነው። በአሁኑ ጊዜ በፍቅህ ደረጃ በጣም ብዙ የሆኑና ታላላቅ ዑለማዎች አንድ ላይ ተሰብስበው فقه ميسر في ضوء الكتاب والسنة ብለን እንሰይም በማለት ይህንን ኪታብ አዘጋጁልን። ይሄ ኪታብ ደግሞ ሌላ ነጥቡ ምንድን ነው? ብዙ መሳኢሎች አንድ ሙስሊም በዒባዳው በተለያዩ ነገሮች የሚያስፈልጉትን መስአላ ብቻ ላይ ነው ትኩረት ያደረጉት። ብዙ ነገር ውስጥ በመግባት እያንዳንዱን ሌሎች የፍቅህ ኪታቦች ያሉትን አንዳንድ መስአላዎች በውስጥ ገብተው ብዙ ነገር አይዳስሱም። አጠር ባለ ሁኔታ ያስቀመጡበት ሁኔታ አለ። ይሄንን ይመስላል ስለ ኪታቡ ማለት ነው። ኪታቡ በዚህ አይነት ሁኔታ ካየን በኋላ በኪታቡ ውስጥ ያለው ነገሮችን አንዳንድ ነገሮችን እንመልከት። ባረከላሁ ፊኩም። ይሄ ኪታብ ባረከላሁ ፊኩም እንደ ሌሎች የፊቅህ ኪታቦችም በባብ በባብ ነው የተቀመጠው። እኛ የምንጀምረው ከባቡ ከጣሃራ ነው የምንጀምረው። ሁሉም ኪታቦች የፊቅህ ኪታቦች ከጣሃራ ነው የሚጀምሩት። በዚህ በጣሃራ ኪታብ ውስጥ ወደ 10 ባቦች ነው ያሉት። ኪታቡ ጣሃራ ነው የምንጀምረው። ለምንድን ነው ኪታቡ ጣሃራ የምንጀምረው? በትምህርቱ ላይ ኢንሻአላሁ ተዓላ ገለጻ ይደረግላቸዋል። በመጀመሪያ ደረጃ ይህ ኪታቡ ጣሃራ የምንጀምረው ኪታቦች 10 ባብ አሉት። ከነዛ 10ሮቹ የመጀመሪያው في أحكام الطهارة والمياه፣ የጣሃራን ሁኔታና አሕካሞችና በውሃ ዙሪያ የመጀመሪያ ባብ ይሆናል ኪታቡ ጣሃራ ውስጥ። ሁለተኛው ደግሞ في الآنية፣ የምንጠቀመው እቃዎች ለጣሃራነት ወይም ውሃ ለመያዝ፣ ውሃን ለማከማቸት ወይንም በዛ ተጠቅመን ጣሃራችን ለማስወገድ የምንጠቀመው እቃዎች ወይም የምንበላበትም አጠቃላይ አንያ ይባላሉ። ሶስተኛው في قضاء الحاجة وآدابها፣ እንዴት ወደ መጸዳጃ ቤት ስንሄድ እንዴት ነው የምንጸዳዳው? እንዲሁም የራሱ የሆነ ስርዓትና ደንቦች አሉ። ሶስተኛው ባብ ውስጥ ይሄ ይካተታል። ሌላው አራተኛው في السواك وسنن الفطرة፣ ሲዋክና በአንድ ሙስሊም ንጽህናውን ለመጠበቅ ሲባል የተደነገጉ سنن الفطرة የሚባሉት አላህ የፈጠረብን ማጽዳት ያለብን ወይንም ማድረግ ያለብን አንዳንድ ነጥቦች በቁርአን በሐዲስ የመጡት አሉ። እሱን ሱነቱል ፊጥራ ይባላሉ። በሰፊው እዛ ስንደርስ ኢንሻአላሁ ተዓላ እንመለከታለን። አምስተኛው في الوضوء፣ ውዱን በተመለከተ ኪታቡ ጣህራ ውስጥ በአምስተኛው ባብ ላይ እንመለከታለን። ሌላው في المسح على الخفين ጫማ ላይ ማበስና በዒማማ ላይ ማበስ የመሳሰሉትን። ሰባተኛው ደግሞ في الغسل በትጥበት ላይ በምን አይነት ሁኔታ ነው የምንታጠበው፣ ከጀናብታም ይሁን ከሐይድም ይሁን ትጥበትን በተመለከተ ማለት ነው። በስምንተኛው ባብ ላይ ደግሞ የምንማረው ኪታቡ ጣህራን በተመለከተ في التيمم በተየሙም ደረጃ የተቀመጡት ህጎች ምን ምን ናቸው የሚለውን አንድ ላይ እንመለከታለን። በዘጠነኛው ላይ ደግሞ في النجاسة وكيفية تطهيرها ነጃሳና ያንን ነጃሳ ደግሞ በምን አይነት ሁኔታ ነው ነጃሳን የምናስወገደው፣ ነጃሳስ የተባሉት ምን ምን ናቸው፣ ይህንን ነጃሳስ በምን አይነት ሁኔታ ነው የምናስወግደው የሚለውን ነጥብ የምንማርበት ይሆናል ኢንሻአላሁ ተዓላ። የመጨረሻው ባብ في الحيض والنفاس በሐይድና በኒፋስ ዙሪያ ያሉት አሕካሞችን አንድ ላይ የምንመለከት ይሆናል። እንግዲህ ኪታቡ ጠሃራ ይሄንን 10 ባቦችን በዚህ አይነት ሁኔታ እንመለከታለን። አብዛኛው የፍቅህ ኪታቦች በዚህ አይነት ሁኔታ ይቀመጣሉ። በል በፍቅህ አኳያ የተዘጋጁ ሐዲሶችን በዚህ አይነት ሁኔታ ባብ ይከፋፈልላቸዋል። ከዛ ውስጥ ትልቁና ዋነኛው ቡሉጉል መራም ኢንሻአላሁ ተዓላ እሱንም እንማራለን። ኪታቡ ጣህራ በዚህ አይነት ቅደም ተከተል ሲያስቀምጡ እንመለከታለን። ሐዲስ የሰበሰቡልንም እነ ኢማሙል ቡኻሪ እነ ሌሎችም በእነዚህ ጋር በጣም ባይመሳሰልም በእንደዚህ አይነት ሁኔታ ኪታቡ ጣህራን በመጀመር ከዛ በኋላ እነዚህ ነጥቦችን የሚዳስሱ ሐዲሶችን የሰበሰቡልን ይህን ይመስላል። እንግዲህ በመጀመሪያ ባረከላሁ ፊኩም አንደኛ ዙር ነው ኢንሻአላሁ ተዓላ የምንማረው። በአንደኛው ዙር አልባቡል አወል፣ አልባቡ ታኒና አታሊስ ልናይ እንችላለን ኢንሻአላሁ ተዓላ። ከዛ በኋላ ቀጥሎ እያንዳንዱን በቅደም ተከተል የምንማር ሰዎች አላህ ሱብሓነሁ ወተዓላ ያድርገን። እንግዲህ የምንጀምረው ከየመጀመሪያው ባብ ነው። የመጀመሪያው ባብ ላይ ፊ አሕካም ጠሃረቲ ወልሚያ የአሕካም ጠሃራና አንዳንድ በጠሃራ ዙሪያ ያሉት ነጥቦችና ወልሚያ ውሃን በተመለከተ ለምንድነው ጠሃራ የሚደረግበት? በዋናነት የተቀመጠው ምንድነው? ውሃ ነው። ኢንሻአላሁ ተዓላ በሰፊው እንመለከታለን በማስረጃውና ሁሉ ነገር። ስለዚህ ይህ ውሃ በምን አይነት ሁኔታ ነው የምንታጠበው ወይስ በምን አይነት ውሃ ነው ጠሃራችንን ማከናወን ያለብን የሚለው የመጀመሪያው ባብ ይሆናል። የመጀመሪያው ባብ ደግሞ ኢንሻአላሁ ተዓላ የራሱ መሳኢሎች አሉት። ዛሬ አንድ ላይ የምንመለከተው ወይም የምንጀምረው አልመሰለቱል ኡላ የመጀመሪያው መስአላ ውሃን በተመለከተና ጠሃራን በተመለከተ ወበያን አህመቲሃ ወአቅሳሚሃ የጠሃራን አስፈላጊነትና ክፍፍል ጠሃራስ በስንት ነው የሚካፈለው የሚለው ነገር በመጀመሪያ መስአላ እንመለከታለን። ሁለተኛ መስአላ ደግሞ አልማኡ الذي تحصل به الطهارة በምን አይነት ውሃ ነው ጠሃራ የሚደረገው? በሁሉም አይነት ውሃ ነው ወይስ ጠሃራ የምናደርገው በምን አይነት ውሃ ነው የሚለው አልመስአለቱ ثانية ሁለተኛ መስአላ ላይ የምንመለከት ትምህርት ይሆናል። ሶስተኛው መስአላ ደግሞ አልማኡ ኢዛ ኻለጠቱሁ ነጃሳ ለትጥበት ያዘጋጀነው ወይም የተቀመጠውን ለውዱም ይህም ለጠሃራ ያስቀመጥነው ውሃ ነጃሳ ከተቀላቀለበትስ የሱ ሁክም ምን ይሆናል የሚለው ሶስተኛው መስአላ ይሆናል። አራተኛው አልማ ኢዛ ኻለጠቱሁ ጣሂር ውሃ ነገር ግን ጣሂር ነገር ከተቀላቀለበትስ የሚለው አራተኛ ላይ እንመለከታለን። አምስተኛው ላይ حكم الماء المستعمل في الطهارة ለጠሃራ የተጠቀምነው ውሃ የሱ ብይን የሱ ሁክም ምንድን ነው? ወይም ለጠሃራ ስንጠቀም የነበረው ውሃ ከዛ የተረፈውን ውሃ ሌላ ጠሃራ የምናዘጋጀው ወይንም ብንጠቀመውስ ይቻላል ወይ የሚለው አምስተኛው ነጥብ ላይ ነው። የመጨረሻ ላይ ደግሞ آثار الآدمي وبهيمة الأنعام ማለትም አንድ ማለትም ሰውና ወይም እንስሳቶች ጠጥተውት ያስቀሩትን ውሃ በምላሳቸው እንግዲህ በአንስተው የጠጡትን ውሃ ከዛ የቀረው ቅሪት የሱ ሁክም ምንድን ነው?
ይነጀሳል ወይስ አይነጀስም? የሚነጀስ ከሆነ የማን ነው የሚነጀሰው የሚለውን አጠቃላይ ሁክሞች እዚህ በመስአላ ውስጥ የምንመለከት ይሆናል። እነዚህ እንግዲህ የመጀመሪያ ባብ ላይ في أحكام الطهارة والمياه ላይ ወደ ስድስት መስአላዎች በዚህ አይነት ሁኔታ ነው የምናየው። የመጀመሪያው መስአላ ዛሬ የምንመለከት ይሆናል ማለት ነው ኢንሻአላሁ ተዓላ። ወደ መጀመሪያው መስአላ በምንሄድበት ጊዜ ባረከላሁ ፊኩም ምንድን ነው የምናገኘው? ኪታቡ ላይ እንዳለና ሁላችሁም እንደተከፋፈለላችሁ ወይንም ኪታቡን ይዛችሁ የምትማሩት ወንድምና እህቶች የመጀመሪያ ባብ ላይ ኢንሻአላሁ ተዓላ የምንማር ይሆናል። የመጀመሪያ ባባችን ላይ في أحكام الطهارة እዚህ ላይ እንደሚታያችሁ ማለት ነው። في أحكام الطهارة والمياه በጠሃራና በውሃ ዙሪያ የተቀመጡ አህካሞችን እንመለከታለን። ከዛ ውስጥ ደግሞ የመጀመሪያው እዚህ ላይ እንደሚታየው المسألة الأولى አሁን ቅድም ከያየነው ማለት ነው። የመጀመሪያው ታዕሪፉ ምንድነው? የመጀመሪያው في تعريف الطهارة وبيان أهميتها وأقسامها የጠሃራ አስፈላጊነትና የጠሃራ ክፍፍልን የምንመለከትበት ምን ይሆናል? ትምህርት ይሆናል በዚህ የምንመለከተው ኢንሻአላሁ ተዓላ። በመጀመሪያው ነጥብ ላይ እዚህ ላይ ኪታቡ ላይ እንደምትመለከቱት أهمية الطهارة وأقسامها የጠሃራ አስፈላጊነት እዚች ጋር اهتمام አድርገን ጠሃራ የምናደርግ ከሆነ፣ የጠሃራን ህግ ጠብቀን ጠሃራ የምናደርግ ከሆነ ምን ያህል አስፈላጊ እንደሆነ፣ ምን ያህል አስፈላጊ እንደሆነ ከዚህ የምንማርበት፣ وأقسامها እንዲሁም ደግሞ ክፍፍሉ በስንት ነው የሚካፈለው ጠሃራ የሚለው ማለት ነው። ከዛ በምንሄድበት ጊዜ الطهارة ይላሉ ሼኾቹ፣ الطهارة هي አጠሃራ ማለት هي مفتاح الصلاة እንግዲህ ከአስፈላጊነቷን ነው የጀመሩት ሼኾቹ ማለት ነው። الطهارة አጠሃራ ማለት هي مفتاح الصلاة የሰላት መፍቻ ናት፣ መፍቻ ናት። ሰላት አንድ ሰው ከመስገዱ በፊት ማከናወን ከሚገባው ዋናው ነገር ምንድነው? ጠሃራ ነው አሉ። እንዲሁም وآكد شروطها እጅግ አስፈላጊ እና ዋና ዋና እና እጅግ አስፈላጊ شروطها የሰላት ሸርጥ ማለት ነው። ከሰላት ሸርጦች በጣም ዋናና በዋናነት የምናየውና ወይንም በጣም ትኩረት አድርጎ የሚሰጠው ትልቁ ነገር ምንድነው? ከሸርጦቹ ምንድነው? ከሰላት ሸርጦች شروطها ሀ እችኛ ضمير ترجع إلى الصلاة ወደ ሰላት ነው የምትመለሰው። ይሄኛው شروطها أي شروط الصلاة የሰላትን ሸርጥን በምንመለከትበት ውስጥ ጊዜ ከነዛ ውስጥ በጣም ያኔ تأكيد አድርገን በዋናነትና በጣም መጠበቅ ካለብን ነገሮች አንዱ ምንድነው? ጠሃራ ነው። ያ መሆኑን ካረጋገጥ والشرط لا بد ግዴታ ይሆናል፣ ግድ ይሆናል أن يتقدم መቅደም አለበት። أن يتقدم ማለት መቅደም አለበት ማለት መታወቅ አለበት። على المشروط ሸርጥ የተደረገለት ነገርን መቅደም አለበት ሸርጡ ማለት ነው። والشرط እዚች ጋር ምንድን ነው? ጠሃራ ነው። الشرط ምንድን ነው? እዚህ ጋር ጠሃራ፣ ጠሃራ ሸርጥ ነው ብለናል። እንደሚታወቀው والشرط አንድ ሸርጥ የተባለ ነገር لا بد أن يتقدم على المشروط ሸርጥ የተደረገለትን ነገር መቅደም አለበት። ስለዚህ እኛም ቀድመንን ማወቅና መማር ያለብን ከሰላት በፊት ምንድነው? ስለ ጠሃራ ነው ለማለታቸው ነው። ያ ማለት ስለ ሰላት ገብተን ከምናስተምራችሁ በፊት መጀመሪያ ጠሃራ መቅደም አለበት። ለዛ ነው ኪታቡ ጠሃራን ከኪታቡ ሰላት ያስቀደምነው እንደማለታቸው ነው። ለምንድን ነው? አንድ መሽሩጥ የሆነ ነገር ሸርጡን ሳይታወቅ ያ መሽሩጥ የሆነው ነገር ማወቅ አይቻልም። ለዛ ነው ከጠሃራ የምንጀምረው። ለዛ ነው ኪታብ ሐዲሶችም የፊቅህ ኪታቦችን በሙሉ ከጠሃራ የሚጀምሩት። ለምንድን ነው? ዋናው የተፈለገው ለሰላት ነው። ጠሃራ ራሱ መጀመሪያ የተፈለገው ለሰላት ስለሆነ ሰላትን ከማወቃችን በፊት ምን ማወቅ አለብን?
ባረከላሁ ፊኩም ጠሐራን ወይም ስለ ጠሐራ በደንብ ማወቅ መቻል አለብን ማለት ነው። ጠይብ፣ በዚህ አይነት ሁኔታ ካየን ወደሚቀጥለው በምንሄድበት ጊዜ ወጠሃረቱ አላ ቅስመይኒ፣ እዚች ጋ አፍወን፣ ወጠሃረቱ እዚህ ጋ ትንሽ ተወላጉዷል። ወጠሃረቱ አላ ቅስመይኒ፣ ጠሃራ በሁለት ይከፈላል ወይንም በሁለት ተከፍሎ እንመለከታለን። አልቅስሙ አልአወል፣ የመጀመሪያው ቅስም አጠሃረቱ አልማዕነዊያ وهي طهارة القلب من الشرك والمعاصي وكل ما ران عليه وهي أهم من طهارة البدن። الطهارة ጠሃራ ስንል ጠሃራ የሚለውን ቃል ስንሰማ በሁለት እንደሚካፈል ማወቅ መቻል አለብን ይላሉ ሼኾቹ። ጠሃራ የሚለውን ቃል ስንሰማ በሁለት መከፈል እንደሚከፈል ማወቅ መቻል አለብን። አንደኛው ጠሃረቱል ማዕነዊያ፣ ማዕነዊያ ማለት እንዲሁ በውስጥ የሚታወቅ በአይን የማይታይ ነገር ግን ጠሃራነቱ ወይም የዛ ነገር ጠሃራ ነው ተብሎ የተሰጠ በማዕና ነው ማለት ነው። በአይን የሚታይ ወይም የሚዳሰስ ነገር አይደለም፣ የሚሸት ነገር አይደለም። እንዲሁ በውስጥ ታዋቂነት የሚታወቅ ጠሃራ ነው አሉ። ይሄ ደግሞ ምንድነው? ወህየ ጠሃረቱን ቀልብ፣ ቀልብን ጠሃራ ማድረግ፣ ንጹህ ማድረግ፣ ሚነ ሽርክ ከምን ከሽርክና ወልመዓሲ ከማዕስያ ከወንጀል ቀልባችን ማጽዳት ራሱ ጠሃራ ይባላል። ወኩሉ ማዕስያ እና ሽርክ ብቻ ሳይሆን ወኩሉ ማ ራና ዐለይሂ በቀልብ ዙሪያ የተከበበ ማለት ነው። ማራና ዐለይሂ በቀልብ ላይ ተከቦ ቀልብን የሚያቆሽሹ ማለት ነው። ማራና ማለት ዐለይሂ هذه الضمير يرجع إلى ماذا؟ بارك إلى القلب ወደ ቀልብ ነው የሚመለሰው። ባረከላሁ ፊኩም። ማራና ዐለይሂ አይ ዐለል ቀልብ በቀልብን ያጨለመ ወይም የሚያቆሽ ነገር እንደ ሽርክና እንደ ማዕስያ እንደተጠቀሰው ሁሉ እንዲሁም ወኩሉ ማራና ዐለይሂ ሌሎች ነገሮችም ቀልብን ሊያጠቁሩና ሊያበላሹ የሚችሉ ነገራቶችን ቀልብን ከዛ ውስጥ ከዛ ላይ ወይም ያን በዛ ነገር ላይ ሳይገቡ ራስን በመቆጠብ ቀልብን ማጽዳት ጠሃራ ይባላል። ከዛ በኋላ ሼኹ ምን ዑለማዎቹ ምን ይላሉ? ወሂየ ማለት አይ ጠሃረቱል ማዕነዊያ አሁን እየገለጽንላችሁ ያለው ወሂየ ማለት አይ ጠሃረቱል ማዕነዊያ ምንድነች? አሀሙ ሚን ጠሃረቲል በደን አሀሙ እጅግ አሀም ማለት እጅግ አስፈላጊና ትኩረት ከሚሰጠው መሆን አለበት የሚሰጠው መሆን አለበት። ከምን ሚን ጠሃረቲል በደን ከሰውነት ጠሃራ ይልቅ ስናመዛዘን የትኛው ሚዛኑ መድፋት አለበት? ጠሃረቱል ማዕነዊያ ቀልባችን ከሽርክና ከማዕስያና ከኒፋቅና ከተለያዩ ነገሮች ልብ ቀልብን ማጽዳት ነው እጅግ አስፈላጊው። ለምንድን ነው ቀልባችን ከማዕስያ ከሽርክ ያልጸዳ ከሆነ የሰውነታችንን ጠሃራ ንጽህናን የምንጠብቅ ከሆነ ምንም ነገር አይፈይደንም እንደማለታቸው ነው ሼኾቹ ማለት ነው። ከዛ ይቀጥሉና ወላ ዩምኪን ሊሆን አይችልም፣ ሊገኝ አይችልም፣ አን የተሐቀቀ ሊረጋገጥ አይችልም፣ ሊገኝ አይችልም፣ ሊከናወን አይችልም። ጠሃረቱል በደን የሰውነት ጥጥበት ወይንም የሰውነትን ማጽዳት ሊገኝ አይችልም፣ ሊከናወን አይችልም። ማዕ ውጁዲ እያለ ማለት ነው። ነጅሱል ሽርክ የሽርክ ነጅስ እያለ የሰውነታችን ጠሃራ አይከናወንም፣ ተሕቂቅ ሊሆን አይችልም። ይሄ ሰውዬ ጠሃራ በደንብ አድርጓል፣ ጠሃረቱ ሸርዕያ ማለት ነው አድርጓል አይባልም። ምን እስካለ ድረስ ሽርክ እስካለውና በሽርክ የተጨማለቀ ከሆነ ያ ሰው ምን ሆነ ተብሎ አይቆጠርም። ጠሃረቱል በድን የለውም ነው የምንለው። እንደፈለገ የሚታጠብ ቢሆንም እንደፈለገ ንጽህናውን ቢጠብቅ ጠሃረቱል በደን አላደረገ ነው የሚባለው። ከማ ቃለ ልክ እንዳለው አላህ ሱብሓነሁ ኢነመል ሙሽሪኩነ ነጀሱን ሙሽሪኮች ነጂስ ናቸው ከተባለ እዚች ጋር ምንድነው ነጃሰቱል ማዕነዊያ በአይን የሚታይ ነገር አለም። ነገር ግን እነሱ ሙሽሪኮች ነጂስ የተባሉት ምን ስለሆኑ? ቀልባቸው በሽርክና አላህን በአላህ በማጋራትና ሌሎች ነገሮችን ስለያዙ እነሱ ነጂስ ተብሏል። ነጂስ ናቸው፣ ጠሃራ ናቸው አይደሉም። ነገር ግን ያ ካፊሩ ሙሽሪኩ መጥቶ እኛን ቢነካ ሰውነታችን ይነጅሳል አይነጅስም? ለምንድን ነው? ይሄ ነጃሳ ማዕነውያ ነው። ጠሃረቱል ማዕነውያ የላቸውም ለማለት ነው። ጠሃረቱል ማዕነውያ የሌለው ሰው ጠሃረቱል ነጃሳ አለበት ማለት ነው። ለዛ ነው ይሄንን የቁርአን አንቀጽ ያመጡት። ከዛ አልቅስሙ ታኒ፣ ሁለተኛው ቅስም ደግሞ ስንመለከት ይላሉ ሸይኾቹ ይሄንን ኪታብ ያዘጋጁልን፣ አልቅስሙ ታኒ፣ ሁለተኛው ቅስም የመን የጠሃራ ቅስም ደግሞ ምንድነው? አጣሃረቱል ሕስያ። ሕስያ ማለት በአይናችን የምናይ ወይንም አንዳንዶቹም በሽታ ራሱ የምናውቃቸው እነዚህ ሊዳሰሱ የሚችሉ ሊታዩ የሚችሉት ምንድነው? ጠሃራ ነው። ወሰያእቲ ይመጣል አሉ። ተፍሲሉ በዝርዝር ኢንሻአላሁ ተዓላ እንመለከታለን። ተፍሲሉ ልቀውሊ፣ የዚህ ንግግር ተፍሲሉና ሰፋ ባለ ሁኔታ እንመጣበታለን። ፊሃ ፊ አስጥረት ታሊያ፣ በሚቀጥለው መስመር ወይም በሚቀጥለው ነጥብ ላይ በሰፊው እንመለከታለን። አሁን ግን ማወቅ ያለባችሁ ማለታቸው ነው ጠሃራ በሁለት እንደሚካፈልና ጠሃረቱል ማዕነዊያና ጠሃረቱል ሕስያ ብላችሁ ከፍላችሁ ማወቅ መቻል አለባችሁ ማለታቸው ነው። ጠይብ፣ ይሄንን ካወቅን በኋላ ታዕሪፉሃ፣ ጠሃራ ስንልስ ምን ማለት ነው? ታዕሪፏ ማለት ትርጉሙ፣ የጠሃራ ትርጉም ምንድን ነው? ጠሃራ በምንልበት ጊዜ ጠሃራ ትርጉም አለው? አዎ ትርጉም አለው። ያንን ትርጉም ደግሞ ማወቅ መቻል አለብን። አንድ ነገር ትርጉሙን የማናቅ ነገር የምንፈጽም ከሆነ ከዕለታት አንድ ቀን ያንን ነገር ልናበላሽ እንችላለን። ስለዚህ ታዕሪፍ መደረግ አለበት ጠሃራ። ወፊ ሉጋ፣ በቋንቋ ደረጃ ጠሃራ ስንል ምን ማለት ነው? ጠሃራ ማለት በቋንቋ ደረጃ አነዛፈቱ ምንድነው? ንጽህና ወይንም ንጹህ መሆን ማለት ነው። ጠይብ፣ ወይንም ጽዳት ማለት ነው። አነዛፈቱ ጽዳት ማለት ነው። ወነዛሀቱ እንደገና ደግሞ ማጥራት ማለት ነው። ማስወገድ ማለት ነው። ንጹህ ማድረግ ማለት አነዛሃ ምንድነው? ንጹህ ማድረግ ከምን? ሚነል አቅዛሪ። አቅዛር ማለት ምንድነው? ቆሻሻ ነገር፣ ቀዝር የሆነ ነገር ማለት የቆሸሸ ነገር፣ የሚያስጸይፍ ነገር፣ ያንን ነገር ማጽዳት ማለት ነው በቋንቋ ደረጃ። ለምንድነው በቋንቋ ደረጃ አንድ ነገር ታዕሪፍ ስናደርግ ለምንድነው ሉጋ የሚጨመርበት ከተባለ፣ አንድ ቃል በሸሪዓ ለማወቅና ለመማር ስንፈልግ ቋንቋዊ ትርጉሙን የማወቁ ጉዳይ ሸሪዓዊ ትርጉሙን በደንብ እንድናውቅና እንድንረዳ ይረዳናል። ለዛ ነው በሉጋ ታዕሪፍ የሚደረገው። ብዙ ጊዜ አይታችኋል። ኢንሻአላህ እኛ እንመጣበታለን ስንማር አንድ ላይ። አንድ ከሊማ በሸሪዓችን ለመማር ስንፈልግ በቋንቋ ደረጃስ ምንድን ነው የሚለው ነገር ማወቁ ለምንድን ነው የበለጠ የሸሪዓውን ትርጉሙን እንድናውቅ ይረዳናል ማለት ነው። ለምንድን ነው? አብዛኛው ከሊማቶችና ሁኔታው በሙሉ በአረበኛ ነው የተጻፈው። ዲናችን፣ ቁርአናችን፣ ሐዲሱ በአረበኛ ነው ያለው። ስለዚህ ያንን ነገር በአረበኛ ቋንቋ ስለምንጠቀም በአረበኛ ቋንቋ ያ ቃል ምንድን ነው፣ በምንድን ነው የሚታወቀው ብለው ምን ማድረግ አለብን? ማወቅና መረዳት መቻል አለብን። በቋንቋ ደረጃ ጠሃራ ስንፈስር ስንተረጎም በዚህ አይነት ሁኔታ ከተተረጎመ ወፊል ኢስጢላሂ፣ ወፊል ኢስጢላህ ማለት በሸሪዓው ደረጃስ ምንድን ነው ጠሃራ የሚለው? ሸሪዓችን በተመለከተ አንድ ሰው እስኪ ጠሃራ እናድርግ ካለ፣ ጠሃራ ማድረግ አለብን ከተባለ ጭንቅላታችን ላይ መጀመሪያ አስተሳሰባችን ላይ የሚመጣው ምን መሆን አለበት በሸሪዓ ማለት ነው። ለምንድን ነው በሸሪዓ ማወቅ ያለብን? አረቦች አሉ ሙስሊም ያልሆኑት ጠሃራ የሚለውን ቃል ይጠቀማሉ። አዎ ይጠቀማሉ። ገላቸውን ለመታጠብ ይሁን እጃቸውን ለመታጠብ ይሁን አጸያፊ ቆሻሻ ነገር ከልብስ ማጠብም ይሁን ይህን ሁሉ ነዛፋ ጠሃራ ብሎ ይቆጥሩታል እነሱም። ነገር ግን እኛ ሙስሊሞች ጠሃራ የሚለው ምንድነው ትርጉሙ የሚለው ነገር ማወቅ መቻል አለብን።
وفي الاصطلاح በሸሪዓችን ጠሃራ ማለት رفع الحدث وزوال الخبث። በቃ ባጭሩ በሁለት አነፍተ ነገር ነው የተተረጎመው። በሸሪዓችን ላይ ጠሃራ ማለት رفع الحدث፣ رفع ማለት ማስወገድ ወይንም ማንሳት። አንድ ነገር የሆነ ቦታ ላይ ሸፍኖ እያለ ያንን የተሸፈነው ነገር ስንገልጠው ወይም ስናነሳ ልክ ረፍዓ በዛ አይነት ምክንያት በዛ አይነት ትርጉም ማየት አለብን። ረፍዕ ማድረግ ሐደስ የተከሰተ፣ በቋንቋ ደረጃ ሐደስ ማለት የተከሰተ ነገር አለ። ያን የተከሰተ ነገር ምን ማድረግ ነው? ረፍዕ ማድረግ፣ ማንሳት፣ ያ ነገር እንደሌለ መቁጠር። ምን ማለት እንደሆነ ሐደስ እንመጣበታለን። አሁን ግን ትርጉሙን ማወቅ አለብን። ሌላ ደግሞ ወዘዋል አልኸበስ፣ ዘዋል ማለት ማስወገድ፣ አልኸበስ ማለት ኸበስ እዚች ጋር ምንድን ነው? መጥፎ ነገር። በቋንቋ ደረጃ ኸበስ ማለት በጣም አስጸያፊና መጥፎ ነገር ነው። ነገር ግን እዚች ጋር የተፈለገው ምንድን ነው? ኸበስ ሲባል ነጃሳ ነው። በሸሪያችን በቁርአንም ሆነ በሐዲስ ይሄ ነገር ነጂስ ነው ተብሎ የተደነገገው ነገር በሙሉ ኸበስ ተብሎ እዚች ጋር የተጻፈው ሌላ አረብ መጥቶ ሙስሊም ያልሆነ ከመጣ ኸበስ የሚለውን ያውቀዋል። መጥፎ ነገር ነው፣ ቀዛራ የሆነ ነገር ነው። ቅድም አልአቅዛር እንደምንለው። ነገር ግን እኛ እዚች ጋር በሸሪዓችን የተፈለገው ወዝዋሉ ኸበስ የተባለው ምንድን ነው? ነጂስ ተብሎ የተደነገገ ነገር በሙሉ ኸበስ ተብሎ ነው ብለን ነው የምንወስደው ማለት ነው። እኛ ሙስሊሞች ነጂስ ነው ተብሎ በቁርአንና በሐዲስ የተደነገገው ነገር እሱን ወዘዋል እሱን ማስወገድ ምን ተብሎ ነው የሚጠራው? ጠሃራ ነው የሚባለው ማለት ነው። ጠይብ፣ ወደሚቀጥለው ስን ወልሙራዱ ቢርቲፋዕ ልሐደስ፣ ወልሙራዱ ምን ማለት ነው የተፈለገው? ቢርቲፋዕ ልሐደስ ሐደስን ማስወገድ ወይም ሐደስን ማንሳት እንደሌለ መቁጠሩ ምን ማለት ነው የምንል ከሆነ ኢዛለቱ ማስወገድ ነው። الوصف المانع من الصلاة باستعمال الماء في جميع البدن إن كان حدث الأكبر። طيب በደንብ ተከታተሉ። ارتفاع الحدث ማለት إزالة ማስወገድ፣ الوصف ሁኔታ ማለት ነው። የሆነ የተከሰተ ሁኔታ አለ። ያንን ሁኔታ ማስወገድ፣ ያ ሁኔታ ወስፍ ደግሞ المانع የሚከለክል፣ من الصلاة አንድ ሙስሊም እንዳይሰግድ የሚከለክለው ነገር ተከስቶበት ያንን ነገር ምን ማድረግ ነው? ማስወገድ ማለት ነው። በምንድን ነው የሚያስወግደው? باستعمال الماء ውሃም በመጠቀም ያንን ነገር ወስፉን ሁኔታውን ማስወገድ። የት ላይ ነው? في جميع البدن በሰውነቱ በሙሉ ማለት ነው። ውሃ ተጠቅሞ ምን ይሆናል ማለት ነው? መታጠብ ማለት እዚች ጋር ምንድነው? ጉስል ነው። ጉስል ማለት ነው ትጥበት፣ እንመጣበታለን። ስለዚህ ሰውነታችን በሙሉ ነው የምናጥበው። ከጀናብታም ይሁን ከሐይድም ይሁን ከኒፋስ ስንታጠብ ያንን ነገር እኛ ሐይድ ያለባት ወይንም ጀናብታ ያለበት ሰው ምን ሆነ ማለት ነው? የሆነ ሁኔታ ወስፍ የሆነ ሁኔታ ተከሰተበት፣ ሰላት እንዳይሰግድ የሆነ ሁኔታ ተከሰተበት። ያንን ማስወገድ ውሃን ተጠቅሞ ማለት ነው። ውሃን ተጠቅሞ ማስወገድ እሱ ምንድን ነው የሚባለው? ارتفاع الحدث ይባላል። ሐደሱን እያስወገድን ማለት ነው። የሆነ ነገር ተከሰተብን፣ ጀናብታ ሳይኖረን እኛ ምንም ነገር ንጹህ ነበር። ነገር ግን ሐደሳ ተከሰተብን። ምንድን ነው የተከሰተው? ጀናብታ መጣብን ማለት ነው። ጉስል የሚያስፈልገው ነገር ከመጣብን ያንን ነገር ለማስወገድ ሰውነታችን በሙሉ በመታጠብ ምን ይሆናል ማለት ነው? ያንን ሰላት እንዳንሰግድ የከለከለን ነገር ማንሳት ማለት ነው፣ ማስወገድ ማለት ነው። طيب إن كان حدث أكبر፣ ነገር ግን إن كان የሆነ ከሆነ الحدث الأكبر ትልቁ ሐደስ ከሆነ ምንድነው? بارك الله فيكم جميع البدن ሁሉም ሰውነታችንን የምንታጠበው እዚች ጋር አንድ ላይ ማገናኘት አለብን። باستعمال الماء في جميع البدن ሁሉም ሰውነታችን መታጠብ አለብን የተባለው መቼ ነው? إذا كان حدث الأكبر ትልቁ ሐደስ ከተከሰተ ነው ጀሚዑል በደን የምንታጠበው በውሃ። አሃ፣ ይሄ ከዚህ ምንድነው የምንረዳው ማለት ነው? ሐደስ ለካም በሁለት ነው የሚከፈለው ነው። ስለዚህ ትልቁ ሐደስ ከተገኘ ጀሚዑል በደን ሙሉ ሰውነታችን መታጠብ አለብን። አሁን ጠቅሼዋለሁ ምሳሌዎቹ፣ ወይም ጀናብታ ወይንም ሐይድ ወይንም ኒፋስ ሲኖር እንደዚህ አይነት ውሃን ገላ መታጠብ ዋጅብ የሚያደርጉት ሐደሱል አክበር ይላል። ወኢን ካነ የሆነ ከሆነስ ሐደሰን አስገር ትንሹ ሐደስ ከሆነስ የክፊ ይበቃል፣ ይበቃል። እዚች ጋር ምንድን ነው ይበቃል? ከምኑ ይበቃል? ሰውነታችን በሙሉ መታጠቡ አያስፈልግም እንደማለት ነው። የክፊ ይበቃል። ሙሩር ማለት ሙሩሩሁ አላ አዕዳኢ ውዱዕ ቢንያ ሙሩሩሁ እዚች ጋር በጽሁፍ መመለስ የምትችሉ ቢሆን ኖሮ እንደዚህ እየተጠያየቅ እንሄድ ነበረ። ሁኔታው አይመችም። ሙሩሩሁ እችኛው ሀ ደሚር ወዴት ነው የምትመለሰው የሚባል ከሆነ እስኪ በውስጥ መልሱልኝ። እንዳውም ሳልሄድ በፊት ሳልቀጥል ያው በቴሌግራም ነው እየተማርን ያለ ነው። በውስጥ እስኪ መልሱልን። هذه الضمير مروره ሀ ወዴት ነው የምትመለሰው? على أعضاء الوضوء بنية የሚለው ተፈደሉ። ባረከላሁ ፊኩም። ቶሎ በሉ፣ ሰዓት የለንም ተማሪዎች። ሙሩሩሁ እችኛው ሀ ወዴት ነው የምትመለሰው? ሐደሱል አስገር አይደለም። ወኢን ካነ ሐደሰን አስገር የክፊ ይበቃል። ሙሩሩሁ ዐላ አዕዳኢ ሰውነታችን ላይ ዐላ አዕዳኢ ልውዱእ ውዱእ የሚደረግበት። አሕሰንቱም የመለሰ ሰው አለ። ወደ ትጥበት አይደለም። ወዴት ነው? እስካሁን የመለሰ ሰው አላገኘው። ያ ሰላም፣ ወዴት ነው የሚመለሰው? ይችኛው ሀ ማለት ነው። ምልክት አድርግባት። ሀ ሙሩሩሁ አይደለም። ሙሩሩሁ ዐላ አዕዳኢ ውዱእ በሰውነታችን ውዱእ አድርጉ የተባለው ነገር ላይ ወደ ውሃ። አሕሰንቱም ወደ ውሃ ነው የሚመለሰው። እህታችን መልሳለች። ወደ ውሃ ነው የሚመለሰው። ባረከላሁ ፊኩም። ወኢን ካነ ሐደሱል አስገር ትንሹ ሐደስ ከሆነ የክፊ ይበቃል። ሙሩሩሁ ማለት እንትን ማድረግ ውሃውን እንዲፈስ ማድረግ ዐላ አዕዳኢ ሰውነታችን አካል አዕዳኢ ልውዱእ እዚች ጋር ምንድነው? አዕዳኢ ልውዱእ የውዱእ አድርጉ ተብለን በቁርአን የተነገረን የሰውነት አካላችን ምን ይባል? አዕዳኢ ልውዱእ ይባላል። አዕዳኢ ልውዱእ ላይ ውሃን ማፍሰስ ወይንም ማጠብ ቢንየቲን በንያ መሆን አለበት። ቢንየቲን በንያ ውሃ ዝም ብሎ መታጠብ ሳይሆን ሰውነታችንን መታጠብ ግዴታ የሆነብንን ቦታ በውሃ ማጠብና በውሃን ማፍሰስና ውዱ ማድረግ ይበቃል። ሰውነታችን በሙሉ አንታጠብም። መቼ? ኢዛ ካነ ማዛ? ኢዛ ካነ ሐደሱል አስገር ትንሹ ሐደስ ከሆነ ማለት ነው። ስለዚህ ከዚህ ምንድን ነው የምንረዳው? ሐደስ በሁለት ይካፈላል፣ ትልቁና ትንሹ። ትልቁ ምንድነው? ጀናብታ ወይንም ሐይድ ላይ ከሆነ አንድ ሰው ሐደሱል አክበር ይዞታል። ሐደሱል አስገር ማለት ውዱ አለመኖር፣ ውዱ ከሌለ ያ ሰው ሐደሱል አስገር አለበት ተብሎ ነው የሚቆጠረው ማለት ነው። ሁለቱም ምንድን ናቸው? ሁለቱም ምንድን ናቸው? ጠሃረቱል ማዕነዊያ ነው ወይስ ጠሃረቱል ሕስያ ነው? ማን ነው የሚመልሰው? ሁለቱንም ሐደሱል አስገርና ሐደሱል አክበር ስናጸዳ ራሳችንን ምንድን ነው የሚሆነው? ሐደሱል አስገር ነው ወይስ አክበር ነው? ሐደሱል ጠሃረቱል ሕስያ ነው ወይስ ማዕነዊያ ነው? ያ ጀማዓ ያ ጠሃረቱል ሕስያ ነው የሚባለው ወይስ ጠሃረቱል ማዕነዊያ ነው? ሕስያ አይደለም። ስለ ሐደስ እያወራን ነው። አንድ ሰው በሌላ አባባል ውዱ እንደሌለው በአይናችን አይተን እናውቀዋለን? አናቅም። አንድ ሰው ጀናብታ አለበት የምንል ከሆነ በአይናችን እናየዋለን? አናየውም። ሁክምያ ነው፣ ማዕነዊያ ነው። ባረከላሁ ፊኩም።
በዛ ሁኔታ መረዳት አለባቸው። ጠሃረቱል ማዕነዊያ ሲባል አንድ ሰው ጠሃራ የለውም ከተባለ ምንድነው? ውዱ የለውም ከተባለ፣ ጀናብታ አለበት ካልን ምንድነው? ያ ሰው አለመኖሩ አይታወቅም። እንደዚህ በአይናችን የምናውቀው ነገር የለም። ነገር ግን ማዕነዊያ ሁክምያ ነው፣ በአይን የማይታይ ነጃሳ ሆነ ማለት ነው። ጠይብ፣ ሐደሱን ሁለቱን ሐደስ በዚህ አይነት ሁኔታ እንመለከታለን። እንቀጥላለን። ወኢን ፈቀደ ልማ፣ ወኢን ፈቀደ ልማ ውሃ የሚያጣ ከሆነ፣ ወኢን ፈቀደ ያጣ ከሆነ፣ ያጣ ማለት እዛ አካባቢ ምንም ነገር ውሃ የለም። ውሃ ያጣ ከሆነ ያ ሰው ማለት ነው። ለምንድን ነው ይህንን ያመጡት? እዚች ጋር ምንድን ነው ያልነው? ባረከላሁ ፊኩም፣ ቢእስትዕማል ልማ ብለናል። ውሃም መጠቀም አለብን ብሏል። ውሃ መጠቀም አለብን እስከተባለ ድረስ፣ ነገር ግን ወኢን ፈቀደ ልማ ውሃን ያጣ ከሆነ፣ አው ወይንም ዓጀዘ፣ ዓጀዘ ማለት ያልቻለ ከሆነ፣ ዐንሁ አይ ዐን ሀዘ ልማ እስትዕማል ማለት ነው። እስተዕመለ ይጠቀማል። እስተዕመለ ምን ይሆናል? ይጠቀማል። ዛሬ አጻጻፌ ትንሽ ወልገድ ይላል። ለምን? ትላንትና የተጠቀምኩበት እርሳስ አልሰራ ብሎኝ ነው። በጣቴ እየጻፍኩ ነው። ጠይብ፣ በዛ ውሃ መጠቀም ካልቻለ ማ የኑቡ ዐንሁ እሱን የሚተካ፣ ዐንሁ ማ የኑቡ ዐንሁ ሀ ወዴት ነው የሚመለሰው? ዐንሁ የተባለው ማንን ነው? እሱን የሚተካ የተባለው አደሚር የርጂ ኢላ ማዛ? ቶሎ ቶሎ መልሱ። ባረከላሁ ፊኩም፣ ሰዓት የለንም። ዐንሁ ይችኛው ሀ ደሚሯ ወዴት ነው የምትመለሰው? ወደ ማ። አሕሰንቱም። እስተዕመለ ማ የኑቡ ዐንሁ አይ ማ የኑቡ ዐኒል ማኢ ውሃን ምን የሚያደርግ ማለት ነው? የሚተካ። ወሁወ ውሃ ይተካል የተባለው፣ ወሁወ ማለት ውሃውን ይተካል የተባለው፣ ወሁወ ማ የኑቡ የተባለው፣ ወሁወ እሱ ምንድን ነው? አቱራብ፣ ቱራብ ነው ማለት ውሃ ነው ማለትም አፈር ነው ማለት ነው። ያንን ውሃ ያንን አፈር ደግሞ አላ ሲፈቲን በምን አይነት ሁኔታ ነው? አላ ሲፈቲ ማለት በሁኔታ ማእሙር በታዘዝ ነው፣ ቢሃ በሷ፣ ሸርዓን በሸሪዓችን የታዘዝነው ወይም በታዘዝነው መልክ ምን እናደርጋለን ማለት ነው? ተየሙም እናደርጋለን ማለት ነው። በሌላ አባባል ምንድነው? እነዚህ አረፍተ ነገሮች በሙሉ ተየሙም እናደርጋለን። ተየሙም ደግሞ ኢንሻአላሁ ተዓላ በተየሙም ደርስ ላይ ስንገባ አንድ ላይ እንመለከታለን ማለት ነው። ወሰያእቲ ይመጣል አሉ ሼኾቹ። ወሰያእቲ ይመጣል ዚክሩሃ እሷን ግልጽ ማድረግና ማስቀመጥ። ይችኛው ሀ ደሚር ተርጂዕ ኢለ ቱራብ እስትዕማሉ ቱራብ ማለት ነው። ተየሙም ማለት ነው። ኢንሻአላሁ ፊ ባብ ተየሙም በባቡ ተየሙም ውስጥ እንመጣበታለን፣ እዛ ውስጥ እንማራለን ማለታቸው ነው። ጠይብ፣ ወልሙራዱ እንደገና ተመልሰው ሼኾቹ ምን ይላሉ? ወሙራዱ የተፈለገው፣ ወልሙራዱ ማለት የተፈለገው፣ ቢዘዋል ልኸበስ ኸበስን ማስወገድ ማለት ምን ማለት እንደሆነ ሲገልጹ፣ አይ ማለት ዘዋሉ ነጃሰቲ ነጃሳን ማስወገድ። ስለዚህ ቅድም እንዳልነው ነጃሳና ኸበስ እዚች ጋር አንድ ነው ማለት ነው። ዘዋሉ ነጃሰቲ ነጃሳን ማስወገድ ማለት ነው። በሸሪዓችን በቁርአን ውስጥ ይሄ ነገር ጠሃራ አይደለም ነጅስ ነው ተብሎ የተሰየመው ነገር ማስወገድ ነው። ነገር ግን ያንን ስናስወግድ ከየት ነው የምናስወግደው? ሚነል በደኒ አንድ በሉ። ሁለተኛ ደግሞ ምንድነው? ወሰውቢ ከሰውነት ከልብሳችን፣ ወልመካኒ ከቦታው ማለት ነው። የምንሰግድበት ቦታ ለብሰን የምንሰግደው ልብስ፣ ወልበደኒ ሰውነታችንን ነጃሳ ከነካው ነጃሳ ከመጣበት ምን ይሆናል ማለት ነው? ያንን ነጃሳ ማስወገድ ነው አሉ። ወልሐደሱ ሐደስ ስንል ደግሞ አላ ነውዐይኒ በሁለት ይካፈላል። ቅድም ያየነውን ሐደስ ማለት ነው። ወልሐደሱ ሐደስ ስንል አላ ነውዐይኒ በሁለት ይካፈላል። ቅድም ያየነው ማለት ነው።
አንደኛ ምንድን ነው? ሐደሱል አስገር ትንሹ ሐደስ፣ ሁለተኛ ደግሞ ሐደሱል አክበር ትልቁ ማለት ነው። ሐደስ በሁለት ይካፈላል። ትንሹና ትልቁ ተብሎ ይካፈላል። ወሁወ እዚች ጋር እንመጣለን። ወሁወ እሱ ማለት ነው ሐደሱል አስገር የተባለው ማ የጂቡ ግዴታ የሚያደርግ ነው። ቢሂ በሱ አልውዱ ውዱ ግዴታ የሚያስደርግ ነገር ከተገኘ ሐደሱል አስገር ምን ሆነ? ተከሰተብን ማለት ነው። ውዱ ማድረግ ግዴታ የሚያስደርገን ነገር በእኛ ላይ ከመጣ ሐደሱል አስገር በእኛ ላይ ተከሰተ ማለት ነው። ውዱ እያለን ሽንት ቤት ገባን። ሽንት ቤት በመግባታችን ብቻ በመሽናታችን ብቻ ውዱአችን ተበላሸ። ውዱ አድርገን እያለ ተመልሰን ንፋስ ብናወጣ ውዱአችን ተበላሸ። ሐደሱል ምንድን ነው? ሐደሱል አስገር በእኛ ላይ ተከሰተ ማለት ነው። ውዱ እያለን ውዱን የሚያፈርስ ነገር ተከስቶብን ውዱ ሳይኖረን ቁጭ ስንል ሐደሱል አስገር አለብን ማለት ነው። ወልሐደሱል አክበር ትልቁ ሐደስ ማለት ወሁወ እሱ ማ የጂቡ የሚያስገድድ ግዴታ የሚያደርግ ቢሂ በሱ አልጉስለ መታጠብን ትጥበትን ግዴታ የሚያደርግ ነገር በእኛ ላይ ሲከሰት ኢዛ ሐደሰ ማለት ነው። ሲከሰትና ሲገኝ ምን ይሆናል ማለት ነው? ሐደሱል አክበር ትልቁ ሐደስ በእኛ ላይ ምንድን ነው ተከስቷል ማለት ነው። ወይም በጀናብታም ይሁን ወይም በሐይድም በኒፋስም በእነዚህ ነገሮች ትጥበትን ግዴታ የሚያደርጉ ነገር በእኛ ላይ ሲከሰት ምንድን ነው ማለት ነው? ባረከላሁ ፊኩም ሐደሱል አክበር ተከሰተ ማለት ነው። ፈጠሃረቱ ልሕስያ ዐላ ነውዐይን። ፈጠሃረቱ ጠሃራ ደግሞ አልሕስያ ጠሃረቱ ልሕስያ ቅድም አይተናል። በአይን የሚታዩ ዐላ ነውዐይን በሁለት ከፍለ ነው እንመለከታለን። ጠሃረቱ ልሐደስ ወተክተሱ ቢልበደን ወጠሃረቱ ልኸበስ ወተኩኑ ፊ ልበደን ወሰውብ ወልመካን። ጠይብ ፈጠሃረቱ ልሕስያ በአይናችን የምናየው ነገር ወይም ነጃሳ በሁለት ከፍለ ነው እናያለን ማለት ነው። ጠሃረቱ ልሐደስ አንደኛ ምንድን ነው? ጠሃረቱ ልሐደስ በአይን የሚታዩ ጠሃረቱ ልሕስያና ማዕነውያ ሁለት ቦታ ማዕነውያ አይተናል። ልብ አድርጉ። ጠሃረቱል ማዕነውያ አይተናል። እሱ ምንድን ነው? ያ ጠሃራ ደግሞ አሁን ስለ ጠሃረቱል ሕስያ ስንናገር ምንን ለማስወገድ ነው? ፈጠሃረቱል ማዕነውያ ብለን መጀመሪያ ቀልብን ከሽርክና ከተለያዩ ከኒፋቅ ማጽዳቱ ምንድን ነው ብለናል። ማጽዳቱ ጠሃረቱል ማዕነውያ ብለናል። እንደገና ደግሞ በዲናችን መተን በጠሃረቱል ሕስያ ደግሞ ምንድን ነው? አላ ነውዐይኒ በሁለት ከፍለነው እናያለን። በሁለት ከፍለነው እናያለን። የመጀመሪያው ጠሃረቱል ሐደስ ጠሃረቱል ሐደስ ይባላል። ያ ጠሃረቱል ሐደስ ደግሞ ወተክተሱ ምንን ብቻ ነው መሰረት የሚያደርገው? ቢልበደን በሰውነታችን ላይ ብቻ ትኩረት የሚሰጥ ጠሃረቱል ሐደስ ይባላል። ጠሃረቱል ሐደስ እሱ ምንድን ነው? ገላችን ለመታጠብ የተለያዩ ነገሮችን ስናደርግ ያ ሐደስ ደግሞ ያ ጠሃራ ምንድን ነው የሚባለው? ጠሃረቱል ሐደስ ይባላል። ሰውነታችንን ለመታጠብ ከጀናብታ ሰውነታችንን ለመታጠብ የምናደርገው ድርጊትና ሁኔታ ያ ጠሃራ ያ ጽዳት ምን ተብሎ ይጠራል? ጠሃረቱል ሐደስ ተብሎ ይጠራል። ወጠሃረቱል ኸበስ ሁለተኛው ደግሞ ጠሃረቱል ኸበስ ነው። ጠሃረቱል ኸበስ ወተኩኑ ትሆናለች ፊል በደን በሰውነታችን ሊሆን ይችላል፣ ወሰውቢ በልብሳችን ሊሆን ይችላል፣ ወልመካኒ በምንሰግድበት ቦታ ሊሆን ይችላል። በእነዚህ ቦታ ሶስቱ ቦታ ላይ ያንን የተፈጠረውን የተገኘውን ነጅስ ነገር ማጽዳት ጠሃረቱል ኸበስ ይባላል። ሰውነታችን ሽንት ነካ፣ ያንን ሽንት ከሰውነታችን ስናጥብ ጠሃረቱል ኸበስ እያከናወን ነው ያለነው። ለምሳሌ ልብሳችንን ሽንት ነካው፣ ያንን ልብሳችንን ስናጸዳው ጠሃረቱል ኸበስ እያደረግን ነው። ወልመካን የምንሰግድበት ቦታ ላይ ሽንት ወደቀ፣ ያንን ለማጽዳት የምናደርገው ድርጊት ጠሃረቱል ኸበስ ይባላል። ስለዚህ በዚህ አይነት ሁኔታ ነው ጠሃረቱል ሕስያ በሁለት ከፍለ ነው የምንመለከተው። በደንብ እዚች ጋር ሊገባችሁ ይገባል። ቢሙቃቢለቲ ጠሃረቱል ማዕነዊያ ነው እዚች ጋር ፈጣረቱል ሕስያ የተባለው። ማዕነዊያው ምንድን ነው? በአይን የማይታይ በውስጣችን ቀልባችንን ማጽዳት ማለት ነው። ቀልባችን ማጽዳት ጠሃረቱል ማዕነዊያ ይባላል። እሱን ጨርሰናል። ነገር ግን በሰው ውሃን ተጠቅመን የምናጸዳው ጠሃራ ደግሞ ጠሃረቱል ሕስያ ይባላል ማለት ነው። ጠይብ፣ የመጨረሻው ነጥብ ስንመለከት የዛሬ ትምህርታችን ላይ ወልኸበሱ ዐላ ሰላሰቲ አንዋዕ፣ ኸበስ ስንል በሶስት ከፍለነው እንመለከታለን አሉ። ኸበስ ምንድን ነው ብለናል፣ ቅድም ተነጋግረናል። ኸበስ ምንድን ነው? ኸበስ ምንድን ነው? በሸሪያችን ኸበስ ምንድን ነው? የትን ቃል ነው የሚጠቀመው? ነጃሳ። አሕሰንቱም። ወልኸበሱ ዐላ ሰላሰቲ አንዋዕ፣ ኸበስ በሶስት ነው የሚካፈለው፣ ነጃሳ ማለት ነው። ጠይብ፣ ኸበሱን የጅቡ ጉስለሁ፣ አንዳንድ ነጃሳዎች ማጠብ ግዴታ የሆነ አሉ። ማጠብ ግዴታ የሆኑ ነጃሳዎች አሉ። ሁለተኛው ኸበስ ደግሞ ወኸበሱን የጂቡ ግዴታ የሚሆነው ነድሑሁ መርጨት። ማጠብና መርጨት የተለያየ ነው። አንዳንድ ኸበሶች አንዳንድ ነጂሶች የሚወገዱት በጉስል ነው። አንዳንድ ነጂሶች ደግሞ በነድሕ የሚወገድ ነጃሳ አለ። ወኸበሱን ሌላ ነጃሳ ደግሞ የጅቡ መስሑሁ በማበስ ብቻ የሚጠራ ነጂስ አለ ማለት ነው። በማበስ ብቻ የሚጠራ ነጂስ አለ። በመርጨት ብቻ የሚጸዳ ምን አለ? ነጃሳ አለ። ሶስተኛ ደግሞ በትጥበት፣ አንድ በትጥበት፣ ሁለት በመርጨት፣ ሶስተኛ ደግሞ በማበስ። ባረከላሁ ፊኩም። በዚህ አይነት ሁኔታ ምን ይሆናል ማለት ነው? ነጃሳ ይወገዳል። ጠይብ፣ በትጥበት የሚወጡ ነጃሳዎች ለምሳሌ ሽንት ይሁን ሰገራ ይሁን እነዚህ ነጂሳዎች በምንድን ነው? በማጠብ ነው የሚወጡት ማለት ነው። ነድሕ ደግሞ የሚደረጉት በመርጨት ደግሞ ምን አይነት ነጃሳ ነው? ይሄ የቤት ስራ ነው። በውስጥ መልሱልኝ። ወኸበሱን የጅቡ መስሑሁ በማበስ ይሄኛው አንድ ላይ እንስራው፣ ምንም ችግር የለም። የመጨረሻው በመስሕ ሊጸዳ የሚችል ነጃሳ ምንድን ነው? እዚህ ጋር እንጠያየቃለን። ነድሑን እናንተ የቤት ስራ ይሁንላችሁ። በመስሕ የሚጸዳ ነጂስ ምንድን ነው? በማበስ ማን ነው የሚነገረው? ባረከላሁ ፊኩም። ቶሎ በሉ፣ ትምህርት ጨርሰናል። ትምህርታችን ከ30 እስከ 40 ደቂቃ ብለን ነበረ። ያው አንዳንድ ትንተና ስለሚያስፈልግ እንደዚህ ትንሽ አንዳንድ ቦታ ላይ እየቸኮልኩ ራሱ መጨረስ አልቻልነው። ጠይብ፣ በማበስ የሚጸዳ ተሐረኩ ያ ጀማ። አላሁ አክበር። በማበስ መንይ አይደለም፣ ስለ ነጃሳ ነው። መንይ ደግሞ ነጅስ አይደለም፣ እንመጣበታለን ትምህርቱ ላይ። መንይ አይደለም። ኩፍ ና ጫማ የመሳሰሉ ነገር። አሕሰንቱም። መንይ ነጃሳ አይደለም። አሁን ስለ ነጃሳ እየተነጋገረ ነው ያ ጀማ። ጫማ ማበስ አይደለም። መስሑ አለል ኹፈይኒ አይደለም። መልስ አይደለም እሱ። መስህ ስናደርግ ኹፍ ላይ መስህ ስናደርግ ያ ጀማዓ እያጸዳን አይደለም፣ ውዱእ እያደረግን ነው። በእግር ምትክ ጫማ ስለለበስ መስሑ አለል ኹፈይን እንመጣበታለን ትምህርቱን። የምናብሰው ለምንድን ነው? አይደለም ለነጃሳነት አይደለም፣ ተየሙም አይደለም ያ ጀማዓ። ተየሙም ይገባል። ዋናው ነገር ጫማ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ጫማ ለብሶ ወይም ሴት እህቶቻችን ልብሳቸውን ጅልባባቸው መሬት እየነካ እየሄዱ ከሆነ በጫማችንም ደግሞ መንገድ ላይ እየሄድን ነጅስ ልነካ እንችላለን። በዛ ጫማ ምን ይሆናል ማለት ነው? ነጅስ ነገር ሊነካው ይችላል። ያ ነጅስ በጫማችን ስር የነበረው ነጅስ ሊኖር ስለሚችል ከዛ በኋላ መሬት ላይ ስለምንሄድ ያ መሬት ንጹህ የሆነው መሬት ላይ ስለምንሄድ ያ በማበስ ምን ይሆናል ማለት ነው? ያ ጠሃራነቱ ምን ይሆናል ማለት ነው? ይወገዳል ማለት ነጃሳነቱ ይወገዳል ማለት ነው። ያ ማለት በጫማው መስገድ እንችላለን። አንደኛው እሱ ነው። ሁለተኛ ደግሞ በማበስ የተባለው ውሃን በመተካት መስህ በማድረግ ያንን ነጃሳ ሁክሙን ረፍዕ እናደርጋለን ማለት ነው። ያ ነው ኢንሻአላህ ትምህርቱ ዛሬ ኢንሻአላሁ ተዓላ በዚህ ላይ እናጠናቀቃለን። እነዚህ ነገሮች ከይፍየቱል ጉስል ላይ በሰፊው እንማራለን። ባረከላሁ ፊኩም። ይሄን ይመስላል የዛሬ ትምህርታችን። ጀዛኩሙላህ ኸይረን። በነድሕ ደግሞ የዛሬ ጥያቄያችን በነድሕ በመርጨት የሚጸዳ ነጃሳ ምንድን ነው? ወይም በመርጨት የሚጸዳ የነጃሳ አይነት ምንድን ነው የሚለውን ኢንሻአላሁ ተዓላ አንድ ላይ በውስጥ ትመልሱልኛላችሁ። የዛሬ ትምህርት በዚህ ላይ እንጨርሳለን። ባረከላሁ ፊኩም። የነገ የቡሉጉል መራም ትምህርት አንድ ላይ የምንማማር ሰዎች አላህ ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።